ራሱን ብዙ አታለላ ልቤ አንተን አምጪ እያለ ስንቱ እያለ መች ይፈልጋል ሌላ ይሸሻል አንዳለ ቦታ ከኔ ናለኝ ጎኔ ነፍሴን ደስ አላት እንዳትለቃት አዳኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ ማለው እኔ አልሄድም ወደኋላ ወድጄዋለሁ አፍቅሬዋለሁ አልፈልግም ከይቅርብኝ አንተ ብቻ ነህ።
መጀመሪያ ትስማላችሁ፣ ከዛ በጥፊ ትመታላችሁ፣ ከዛ በጥፊ ትመታላችሁ። የኛ እንትን ትቀጫላችሁ። እነዚህ
So gehst du heute shoppen?
Was versuchen?
ጥጋቧን እያየችልኝ ነው። ፀጉሯ ስትቆረጥ ውይ።
ስትቆረጥ።
ፀጉር መስራት ባልችልም መፍታት እችላለሁ።
መስራት እያለማመድኩት ነው ገና።
ልጄን ስለምሰራ ባለፈው እኮ አሳይተሽኛል።
አዎ ባርታ ሰርተኛል፣ ግን ያው መስራት ትችላለህ። Actually መስራት እኮ ትችላለህ፣ ግን መልቀም አትችልም።
አይ እሱማ ሴቶች የማይችሉ አሉ። ትቀልጃለሽ።
ላላ አርግቶ ነው የሚሰራው።
ያው አባት ልጁን ስለ መስራት አለበት። አባት ልጁን ያው ስትመጣ መስራት አለብኝ።
ያ ግን ለእሷ ላላ አርግተህ ስራ እንደዚሁ አሪፍ ነው።
እሷማ አሪፍ አድርጌ ነው የምሰራት።
ለእኔ ሲሆን ነው።
አንቺማ አድገሻል እንጂ እንዲህ እያደረኩ እንዲህ እያደረኩ እሰራሻለሁ።
ኧረ ቆይ፣ ኧረ ፀጉሬን ያምራል ግን።
እንዲህ ብፈርጅ ይሻላል።
Okay, calm down.
በብዛት እኮ አሁን ወንዶች ባለሙያ ነው ያለው፣ ፀጉር ባለሙያ።
አዎ እና ባለሙያ ልትሆን አሰብክ?
ኧረ ባለሙያ ጌት ነሽ።
ባለሙያ ጌት ነሽ። ፍቅር ቆይ አትነጫጨኝ።
ምን ነጫውሽ? እያስተካከልኩልሽ እኮ ነው።
Okay, that is it. ፀጉሬ እኔን ይመስል ነበረ ትላለህ ማለት ነው።
አፍሮ
እንደሱ አታርጓ። ክፍያው እኮ እንትን እንዳይል ነው ገባ? እንደዚህ ማድረጓ እኮ ክፍያው እንዲበላሽ ነው። የሹሩባ ክፍያው ማለት ነው የተከፈለው። Okay፣ ይሄን ይመስል ነበረ ፀጉሬ። እንዴት ነው ፋኒ? አሪፍ ፈቶኛል። ሹሩባው እንዴት ነበረ?
እና ያው freeze አደረኳት ፀጉሯን ትላለህ ማለት ነው።
ውድ የዩቲዩብ ተከታታዮቻችን እዚህ ጋር ፀጉሬን እያበጠርኩ በመጀመሪያ ይገኛለሁ። በኋላ በመቀጠል ወደ ሻምፖ እገባለሁ ማለት ነው። ሻምፖውን ፀጉሬን ሙሉ ቀባና በደንብ አጸዳለሁ ማለት ነው ፀጉሬን። ለብቻሽ ነው ወይ የምታወሪው እንዳትሉኝ ደግሞ ከፋኒ ጋር ነው የማወራው። ፋኒ ከካሜራ በስተጀርባ ይገኛል። ያው ቆዳችሁን በደንብ እየከፈላችሁ ማጽዳት አለባችሁ ፀጉራችሁ ማለት ነው።
ከዚህ በፊት የተሰራችሁት ሹሩባ ወይም የተቀባችሁት ቅባት እንዲለቅ። በመቀጠል ጸጉሬን ለሁለት ከፍለዋለሁ። አንድ ለማበጠር ይመቸኛል፣ ሁለት ደግሞ ለፍሪዙም በቀላሉ እያካፈልኩ ፍሪዙም ማድረግ እችላለሁ ማለት ነው። ጸጉራችሁን ስታበጥሩ መጀመሪያ እታችኛውን ጸጉር ብታበጥሩ የተመረጠ ነው። ከስር ከምትጀምሩ፣ ከስር ጸጉራችሁ ከምትጀምሩ ማለት ነው። ምክንያቱም ከታችኛው ጸጉራችሁ ስትጀምሩ ያፍታታችሁ ትመጣላችሁ ማለት ነው። ባይገርማችሁ እዚህ ጋር በጣም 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 እየዘነበ ነበር፣ ኃይለኛ ዝናብ። እንደምትመለከቱት ከበስተጀርባ መስታወት እየተመለከትኩ ነበርና በጣም አውሎ ነፋስ ያለው ዝናብ እየዘነበ ነበር። በአንዴ ነው ጉም የለቀቀው። እንደምትመለከቱት ጸጉሬን እያካፈልኩ ነው ማበጥረው። ምስቃይ ለምክንያት አይደለም፣ ፋኒ ነው የሚያስቀኝ። ከዛ ያው ሻምፖን እታጠበዋለሁ ማለት ነው። በሁለቱም በኩል ሻምፖ ተቀብቻለሁ እንዳሳያችሁ። በዛኛውም እንደዛው እያካፈልኩ ነው ያበጠርኩት ጸጉሬን። በመቀጠል ሻምፖን በደንብ እታጠበዋለሁ። ከዛም እዚህ ጋር conditioner እቀባለሁ። Conditioner ኡም ጫፍ ጫፍ ጸጉሬ ላይ ነው የምቀባው፣ ምክንያቱም እንዲፈርዝልኝ የምፈልገው ጫፉ ጋር ብቻ ስለሆነ ማለት ነው። ከስርም ብትቀቡት ያው አብሶ ለስላሳ ጸጉር ላላችሁ ሰዎች ከስር ብትቀቡት ከስር ጀምሮ ነው የሚፈርዝላችሁና እኔ ደግሞ ትንሽ ጎፈሬም ስለምፈልግ፣ ያው ኩፍ እንዲልልኝ ስለምፈልግ ጸጉሬ ጫፍ ጫፉን ብቻ ነው የምፈርዘው ማለት ነው። ከስር የምንፈርዘው ከሆነ ግን፣ ያው ከጭንቅላታችን ስር ተቀብተን የምንፈርዘው ከሆነ ፍሪዙ ምን ይሆናል ማለት ነው? ለጥ ይላል ወደ ላይ ወይም ደግሞ እንደ ጎፈሬ ጭብርር አይልም ጸጉሩ። እዚህ ጋር conditioner ኡን ለትንሽ ደቂቃ ቆየውና ካቆየሁት በኋላ ታጠበዋለሁ ማለት ነው። አሁን ወደ መፈረዙ ነው ማለት ነው የምገባው። ለመፈረዝ የምጠቀማቸው product ኦች አሉ። ሁለት product ኦች ናቸው። እሱን mix እያረኩ ነው፣ እየደባለኩ ነው የምጠቀመው ማለት ነው። እንግዲህ እንደምታየው ጸጉሬንም ከፍዬ ነው አሁንም የ frizz ኡን ቅባት ወይም ደግሞ frizz ሊያደርግልኝ የሚችለውን ቅባት ጸጉሬ ላይ የሚቀባው ማለት ነው። አበጣጠሬ ደግሞ እንደምታዩት ቀጥ አድርጌ ወደታች ሳይሆን ማበጥረው ትንሽ ወደ ጎን እያረኩ ነው ማበጥረው። ምክንያቱም ቀጥ አድርጋችሁ የምታበጥሩት ከሆነ frizz ኡን ወደ ታች ልሙጥ ነው እንጂ የምታደርጉት እየፈረዛችሁ አይደለም የምትሄዱ። ስለዚህ ያው የማበጠሪያ አያያዛችንም ወደ ጎን ማድረግ አለባችሁ ማለት ነው።
እንግዲህ ባካፈልኩ ቁጥር ያው ቅባቱን እቀባለሁ። እንግዲህ እንደምታዩት አሪፍ እየተጠቀለለ ነው፣ ጫፍጫፉ ብቻ። ከዛ ውስጥ የስረኛው ጸጉሬ ደግሞ ጎፈሬ ሆኖ ይቀራል ማለት ነው። በኋላ ላይ ጎፍ እንዲል ወደ ጎፈሬ እንዲሆን ጫፍ ጫፉ ብቻ እንዲፈርዝ ማለት ነው። ግን ከስርም መጠቅለል ትችላላችሁ። ይሄ እንደናንተ እንደየሰው ፍላጎት ነው። በአንድ በኩል ጨርሻለሁ። አሁን የሚቀረኝ የዛኛው side ነው። እሱንም አሁን ልክ እንዳረኩት አደርጋለሁ ማለት ነው። ያሰመራችሁትን መሀል ላይ ያሰመራችሁትን መስመር ማጥፋት ከፈለጋችሁ ከመሀል ጸጉራችሁን ወስዳችሁ ማበጠር ትችላላችሁ። እንግዲህ እዚህ ጋር እንደምትመለከቱት በፎን እያደረግኩት ነው ጸጉሬን። ቪዲዮን በጣም አፍጥኛለሁ። ያው ከኔ ጋር ሆናችሁ በስነ ስርዓት ቪዲዮ ብትመለከቱ ኑሮ ከአንድ ሰዓት ወይ አንድ ሰዓት ይሞላል ብዬ አስባለሁ። ከዛም በላይ ሊያልፍ ይችላል እና ቪዲዮን አፍጥኛለሁ ግራ እንዳይገባችሁ። በግራ ስሰራ ያለውን እንግዲህ አይታችኋል። ልክ በግራ እንደምሰራውንም በዛኛው በኩል ያለውንም ሰርቼዋለሁ ማለት ነው። ሁለቱንም መቅረጽ አስፈላጊ ስላልሆነ ያው ብዙ ደቂቃም ስለሚወስድ ለእናንተም ስለሚሰለቻችሁ በአንድ በኩል ያለውን ብቻ ነው ያሳየኋችሁ። ያው ግን አንድ አይነት ነው የምታደርጉት፣ በዛኛውም በኩል ያለውንም አንድ አይነት ነው የምትሰሩት ማለት ነው። እንግዲህ እንደምታዩት ጎፈሬ ሆኗል ማለት ነው። ምክንያቱም የጠቀለልኩት ጫፉ ጋር ብቻ ስለሆነ ያው ፀጉሬም ደግሞ ጎፈሬ ነው። ከጎፈሬ ምንም ሊሆን አይችልም። Okay፣ እዚህ ጋር እንግዲህ እየፈለግኩ ነው ማለት ነው ወፍራም የሆኑ curl ኦችን ቀጫጫ ለማድረግ ወይ ደግሞ ለሁለት እየሰነጠኩ ይበዛል ማለት ነው እንዳበዛው። ከኋላም ማድረግ አለባችሁ እንግዲህ ትንሽ ቢከብድም ፀጉርን ከኋላ ለማድረግ ያው ግዴታ ነው። ምንም ማድረግ አይቻልም። እንግዲህ እንደምትመለከቱት ይህን ይመስላል። እኔ ወድጄዋለሁ፣ ተመችቶኛል። ከኋላ ይህን ይመስላል። እንግዲህ አሁን እየፈለግኩ ነው። ወፋፍራም የሆኑ ፀጉሮችን እንደዚህ ለሁለት እየሰነጠኩ ትንሽ አቀጥነዋለሁ ማለት ነው። ወፋፍራም ፍሪዝም ከፈለጋችሁ እንደዚሁ መተው ትችላላችሁ። ካልፈለጋችሁ ደግሞ ያው ፀጉራችሁን ለሁለት እየሰነጠቃችሁ ማቅጠን ትችላላችሁ ማለት ነው። ፍሪዙን ያው ስታቀጥኑት በጣም ይበዛል፣ ስታወፍሩትም ያው curly ው በጣም ይታያልም ያምራልም፣ ሁለቱም ያምራል። እንደምታዩት ትንሽ እየበዛ ይሄዳል። ሁሉንም በከፋፈልኩ ቁጥር ፍሪዙ እየበዛ ይሄዳል ማለት ነው።
ይህን ይመስላል እንግዲህ። አሁን ሁሉንም ካፌ ጨርሻለሁ መሰለኝ። አንድ ያው መነቃነቅ ግድ ነው። በጣም ነው የማመሰግነው። ከተመቻችሁ like፣ bye።